የአባያና ጫሞ የስምጥ ሸለቆ ሐይቆች፣ ብዝሃ ሕይወት፣ የነጭ ሳር ብሔራዊ ፓርክ፣ የእግዜር ድልድይ፣ በኢትዮጵያ ብቸኛው የአዞ ራንች መገኛና የአዞ ገበያ እንዲሁም የከተማዋ መጠሪያ የሆኑት 40ዎቹ ምንጮች መገኛ ናት አርባ ምንጭ። የአርባ ምንጭ ከተማ የጋሞ ዞን መዲና ስትሆን ከአዲስ አበባ በስተደቡብ በ505 ኪሎ ሜትር ርቀት ላይ ትገኛለች። ከተማዋ የበርካታ የቱሪስት መስህቦች ባለቤት መሆኗ የቱሪስት መዳረሻ አድርጓታል። ይህንን የቱሪዝም ገቢ ለማሳደግ እንዲቻል የከተማዋን መሰረተ ልማት ሽፋን በመጨመር ለነዋሪዎችም ሆነ ለጎብኚዎች ምቹ ለማድረግ እየተሰራ እንደሚገኝ የአርባ ምንጭ ከተማ አስተዳደር ከንቲባ ገዛኸኝ ጋሞ አብራርተዋል።
ከተማ ለነዋሪዎቿ ምቹ መሆን አለባት፣ ጽዱ መሆን አለባት። መጀመሪያ ለነዋሪው በጣም የተመቸ ከተማ ይጠበቃል። ከነዋሪዎች በኋላ ደግሞ ነዋሪ ብቻውን ምንም ለከተማ የሚፈይደው value የለውም። ስለዚህ ሌሎች ተጨማሪ ቱሪስቶች መምጣት አለባቸው፣ ከሀገር ውስጥም ከሀገር ውጭም። ስለዚህ መሰረተ ልማት የማሟላት ስራ ቀደም ብሎ ባለው አይደለም አሁን እየሄደ ያለውና ከተማ አስተዳደር just ሰፊ ፕላን አለን።
አርባ ምንጭ በተፈጥሮ ከተቸራት ሀብቶች በመነሳት በአካባቢው ኢንቨስትመንት እንዲጨምር ምቹ ሁኔታዎችን ለመፍጠር በተከናወኑ ተግባራት ውጤት ተገኝቷል ይላሉ አቶ ገዛኸኝ።
አፍሪካ ውስጥ ካሉ 10 ቱሪስት ሳቢ ከሆኑ ከተማዎች ውስጥ የመጀመሪያዋ ለማድረግ ነው አቅደን እየሰራን ያለ ነውና ምሳሌ በሆቴልና በቱሪዝም ዘርፍ ለመሰማራት የሚፈልጉ አካላት ቀደም ብሎ እዚሁ አካባቢ ላይ የነበሩ ናቸው። አሁን ግን ከተለያየ ቦታ ላይ
በከተማዋ የአረንጓዴ ልማት ሽፋን የሚረጋገጥበትና ሰፊ የልማት አማራጮችን ባካተተ መልኩ እቅድ ተዘጋጅቶ ወደ ስራ መገባቱንም አንስተዋል።
እግረኛ የሚሄደውን መንገድ በስፋት እያሰራ ነው የምንገኘው። ዘንድሮ ብቻ ወደ 3.27 ሄክታር ያክል ወይም 32,700 ካሬ፣ ይሄ ማለት ወደ 3 ነጥብ something ኪሎ ሜትር አካባቢ የሚሆን ማለት ነው። በጣም ሰፊ ቦታ በ walking way እያሰራን እንገኛለን። ይሄ ዘንድሮ ብቻ አይደለም የተጀመረው፣ አምናም እየተሰራ ነው የቆየው። So ዘንድሮ ብቻ ወደ 201 ሚሊዮን ብር ያክል ነው እያወጣን ያለ ነውና ትልቅ ስራ እየተሰራ ነው። ይሄ ከተማውን ጽዱ ያደርጋል፣ ለማጽዳት ምቹ ይሆናል። ምክንያቱም አፈር ላይ ያለ፣ ሳር ላይ ያለ ነገር ቶሎ አትደርሶም። So ይሄን ነው ሌሎች
በተለይም የልማት ማስፋፊያ ፕሮጀክትና የኮሪደር ልማቶችን በማፋጠን በ2015 የ10 ዓመት መዋቅራዊ ፕላን መሰረት የሕዝብ ትስስርን መተግበር የሚያስችል የዘመናዊ አኗኗር እቅድ እንደሚተገበር አንስተዋል።
12 አጀንዳ ለብቻ ለይተን፣ ለምሳሌ 12ኛው አጀንዳ ገቢ ነው። Critical አጀንዳ ይዘን የ90 ቀን ውስጥ እቅድ ማለት ነው። 90 ቀን ውስጥ እቅድ አስገብተን በሙሉ አመራር ቀበሌ ተከፋፍሎ አስተባባሪም ጨምሮ ማለት ነው። አሁን አምስት አስተባባሪ እኔን ጨምሮ ቀበሌ ተከፋፍለን ይዘን ነው የምንደግፈውና።